ለዘመናት እንደዚህ ታይቶ የማይታወቅ ጦርነት የለም። ይህ ነው። ይህ ቃል ልንገራችሁ፣ the voice of God ነው የምነግራችሁ። ከአብርሃም ዘመን ከነበረው ረሃብ ይልቅ በልጁ በይስሐቅ ዘመን እጅግ በረታ። ትናንት ኢትዮጵያ በአባቶቻችን ዘመን በነበረው ጦርነት ይልቅ ዛሬ እጅግ በዝቷል፣ እጅግ በዝቷል፣ እጅግም በርትቷል። ዛሬ የኢትዮጵያ ሕዝብ የትም አይሰደድም። ሕያው እግዚአብሔር ምስክሬ ነው የምነግራችሁ። ደመናን አይቼ አይደለም የምነግራችሁ፣ ቃሉ ነው። የአብርሃም ልጅ ይስሐቅ ወደ ግብፅ በጦርነት ወይም በረሃብ ምክንያት እግርን እንዳታነሳ እንዳትንቀሳቀስ አለው። ነግሬሃለሁ፣ ቁጭ በል እኔ በማዝህ ቦታ ላይ አለው። ወዴትም መሰደድ የለም አለው። ዛሬ የኢትዮጵያ ሕዝቦች በአራቱም አቅጣጫ የትም አይሰደዱም። በኢየሱስ ስም የትም አይሰደዱም። በኢየሱስ ስም የትም አይሰደዱም። ይሄ ባንዲራ ኢትዮጵያን ይወክላል። ሃሌሉያ! ይሄ ባንዲራ የኢትዮጵያን ሕዝብን ይወክላል። የኢትዮጵያ ሕዝብ በጦርነት ምክንያት የትም አይሰደድም። ጸጥ ይላል ጦርነቱ፣ ማዕበሉ ጸጥ ይላል። በኢየሱስ ስም ጸጥ ይላል። You see፣ ለትንሽ ጊዜ ነው። ከዚህ አሁን ከሰባተኛ ወር ጀምሮ ኢትዮጵያ ውስጥ አይደለም ጦርነት ልትሰሙ፣ ምንም አትሰሙ። ህዝብ ለህዝብ ሲፋቀር ታያላችሁ። You see፣ ከሰባተኛ ወር ጀምሮ ኢትዮጵያ ውስጥ ጸጥና ረጭ ይላል። ሰላም ይሆናል። ይሆናላችሁ። እኔ በራእዬ የማየው አንድ ትልቅ ውቅያኖስ ውስጥ፣ ይስሙኝ ስሙኝ፣ አንድ ትልቅ ውቅያኖስ ውስጥ፣ ውቅያኖስ ነው፣ ውቅያኖስ ውስጥ በጣም ጦረኛ ጦረኛ የሆኑ ህዝቦች ለሁለት ቡድን ተካፍለው ይኸው ውሃውን፣ ንጹህ የሆነውን ውቅያኖስ ሲያደፈርሱ ታያለሁ፣ ሲያደፈርሱ ታያለሁ። አሜን። ጸጥ ሲል ወዲያው ደግሞ ጸጥ። You see፣ አገራችን በጸጥታ ትታወቃለች። ቀጣይ you see፣ ይችን ዓመት ጦርነቱ ይኸው አሁን ያልቃል በቅርብ። አሜን። ጠላት እንደፎከረው፣ እንደተጣላው፣ እንደተደባደበው ሳይሆን ወደ ቀድሞ ፍቅራችን የምንመለስበት ጊዜ በወራት ውስጥ ነው። በወራት ውስጥ ነው። Yes፣